እንደምን አመሻችሁ። እንኳን አደረሳችሁ፣ እንኳን አደረሰን። የተከበራችሁ የአማራ ክልል ህዝቦች፣ የተከበራችሁ መላው የሀገራችን የኢትዮጵያ ህዝቦች፣ ክቡራን የሃይማኖት አባቶች፣ ክቡራን የፌዴራልና የክልል የስራ ኃላፊዎች፣ የተከበራችሁ የክልልና የፌዴራል የጸጥታ አካላት፣ የተከበራችሁ የዞን፣ የከተማ፣ የወረዳና የቀበሌ አመራሮች፣ ክቡራን የባህር ዳር ከተማ ነዋሪዎች፣ ክቡራን ጥሪ የተደረገላችሁ ምሁራንና ባለሀብቶች፣ ክቡራንና ክቡራት፣ በቅድሚያ ሁላችንንም እንኳን ከዘመነ ዘመን በሰላም አሸጋገረን አሸጋገራችሁ እያልኩ መልካም አዲስ ዓመት እንኳን አደረሳችሁ አደረሰን ለማለት እወዳለሁ። በዚህ በአይነቱ ለየት ባለ ሁኔታ በተዘጋጀ የአዲስ ዓመት ዋዜማ ዝግጅት ተገኝቼ መልእክት ማስተላለፍ በመቻሌ የተሰማኝን ደስታ እጥፍ ድርብ መሆኑን እየገለጽኩ ማቅ አውልቀን ግምጃ እንልበስ በሚል መሪ ቃል በተዘጋጀው በዚህ የዋዜማ ክብረ በዓል ላይ ጥሪ ስናስተላልፍላችሁ ፈቅዳችሁ የአዲስ ዓመት ዋዜማ ክብረ በዓላችን ተካፋይ ለመሆን በመምጣታችሁ በክልሉ መንግስት በህዝቡና በራሴ ስም ላቅ ያለ ምስጋናዬን እያቀረብኩ የአማራ ክልል ርዕሰ መዲና ወደሆነችው ውቢቷ ከተማችን ባህር ዳር እንኳን ደህና መጣችሁ ለማለት እወዳለሁ። ክቡራንና ክቡራት፣ ኢትዮጵያ የፍጥረታት ሁሉ መነሻ ምድር፣ ቀደምት የጥንታዊ ታሪክ ባለቤት፣ የገናና ስልጣኔ አምባ፣ የአኩሪ ተጋድሎና ድል ባለቤት አገር ስትሆን ኢትዮጵያዊነት ደግሞ የኩራት ምንጭ ነው። ኢትዮጵያዊነት የኩራት ምንጭ ነው ስንል ሀገሪቱ ጥንታዊነት እና የገናና ስልጣኔ ባለቤት የነበረች መሆኑ ብቻም ሳይሆን የበርካታ ውብ ባህሎች ሀገር በመሆኗም ጭምር ነው። የኢትዮጵያውያን ባህሎች ፈርጀ ብዙና ውቦች ናቸው። ከባህላችን መገለጫዎች መካከል አንዱ የበዓል አከባበር ስርዓታችን ነው። ከባህላችን መገለጫዎች መካከል አንዱ የበዓል አከባበር ስርዓታችን ሲሆን በዓላት ለእኛ ለኢትዮጵያውያን ልዩ ቦታና ትርጉም አላቸው። በተለያዩ በዓሎቻችን እንደ ሕዝብ ትዝታችን ተጽፎባቸዋል፣ ህብረታችን ታትሞባቸዋል፣ ማህበራዊ ትስስራችን ተገምዶባቸዋል፣ ተስፋችን ተበስሮባቸዋል። የዘመን መለወጥን ማብሰሪያ የአዲስ ዓመት በዓልም ሁላችንም ኢትዮጵያውያን በጋራ የምናከብረው ከከረምንበት ጭጋጋማና ብርዳማ ክረምት ተስፋን ወደምትፈነጥቀው የጸደይ ፀሐይ ማብሰሪያ ወቅት የሚከበር በመሆኑ ልዩ ስሜት ይሰጣል። ለዚህም ነው ብዙዎቻችን የአዲስ ዓመት በዓል ትዝታ የሚናፍቀን። አገራችን ኢትዮጵያ የተገነባችበት ሁኔታ እንደ ታሪኳ ሁሉ ረዥም ጊዜ የፈጀ በጥልቅ ጥበብ የተበጀ ነው። ይህ ድንቅ አገር የተገነባችበት በቅድመ አያቶቻችን ብርቱ ታታሪነት ደምና አጥንት ነው። የኢትዮጵያውያን ሉዓላዊነት ለማስከበርና ክብሯን ለማስጠበቅም የአማራ ክልል ሕዝቦች ከሌሎች እህትና ወንድም ኢትዮጵያውያን ጋር በመሆን ሳይሰስቱ ፊት ለፊት ግንባራቸውን ሰጥተዋል። ለዚህ ቅዱስ ተግባራቸው ለዘላለም ስናከብራቸው፣ ስናመሰግናቸውና ስንመካባቸው እንኖራለን። ዓለም የሚመሰክረው እኛም የምናውቀው ሀቅ የአማራ ክልል ሕዝቦች መነሻና መድረሻቸው የኢትዮጵያ ጥንካሬና ታላቅነት ነው። ይህ እውን የሚሆነው በሁሉም ኢትዮጵያውያን ህብርና እኩልነት እንደሆነ በጽኑ ያምናሉ። የአማራ ክልል ሕዝቦች በኢትዮጵያ አገር ግንባታ ሂደት ውስጥ የተለያየ ፈተናዎችን አልፈዋል። በተለይም ኢትዮጵያን ለማፍረስ የፈለገ ጠላት ሁሉ የመጀመሪያ ኢላማ አድርጎ ግፍና መከራ የሚያደርስበት፣ ባህሉን ለማጥፋት የሚረባረብበት፣ ወጉን ለማኮሰስ የሚታትርበት የአማራ ክልል ሕዝቦችን ሆኖ እናገኘዋለን። ይህ የሆነበት አብይ ምክንያት የአማራ ክልል ሕዝቦች ለኢትዮጵያና ለህብረ ኢትዮጵያዊነት ቀናኢ በመሆናቸው ነው። በመሆኑም ኢትዮጵያን እና ኢትዮጵያዊነትን ለመካድና ለመርሳት ወይም ለመጥራትና በውስጣቸው ለመኖር መስጋት፣ መጠራጠር፣ መዘንጋት ለሚሹ አካላት ከላይ የጠቀስኳቸው የኩራት ምንጮች የሆኑ ውብ የአባቶቻችን ባህል፣ ወግ፣ ወኔና ጀግንነት አለማወቅ ወይም እያወቁ ሆነ ብሎ ማጥፋት በመሆኑ እንዲህ አይነት አባዜ የተጠናወታቸው አካላት ሁሉ በአዲሱ ዓመት ፈጣሪ ቅን ልቦና እንዲሰጣቸው እንመኝላቸዋለን። ክቡራንና ክቡራት፣ ባለፉት በርካታ ዓመታት የመጣንበት ጉዞ ውስጥ ያጋጠሙ ፈተናዎችና ሳንካዎች እጅግ ብዙና ውስብስብ ቢሆኑም ከፊሉን ተገዳድረን እያለፍን ብዙውን ግን በአሸናፊነት እየተወጣን እዚህ ደርሰናል። በየጊዜው ያጋጠሙንም ፈተናዎች እንዴት ማለፍ እንደቻልን ልምድና ተሞክሮ ያለን ሕዝቦች ስለሆን ባለፉት ጊዜያት በሀገራችን በተለይም በክልላችን ያጋጠሙንን ፈተናዎችን በአሸናፊነት መወጣት ጀምረናል። ችግር ሲያጋጥመን እንዴት መፍታት እንዳለብን የተማርነው ከቀደምት አባቶቻችን ነው። እኛ የጠበብት አባቶች ልጆች ነን። አይደለም በጥንታዊቷ ይቅርና በዘመናዊት ኢትዮጵያ ታሪክ ውስጥ እንኳ የኢትዮጵያንም ይሁን የአማራን ሕዝብ በእጅጉ ሕልውናውን የሚፈታተኑ አያሌ ጉድጓዶች ተምሰዋል። ይሁንና በፈተና ወቅት ወደ ኋላ መንደርደር ማለት ለባለራዕይ ወደፊት እንዴት እንደሚያስወነጭፍ አባቶቻችን አስተምረውናል። እኛም የአባቶቻችን ልጆች ነንና ዛሬም ብዙ የችግር አረንቋዎች አልፈን እዚህ ደርሰናል። አበው እንደሚሉት ችግር ሲገጥመው የሚደነግጥ ከዚህ ቀደም ያለ ችግር የኖረ ሰው ነው። በብዙ ችግር ያለፈ ሰው ግን የሚያጋጥመውን ፈተና በብቃትና በአሸናፊነት ይወጣል ይላሉ። እኛም እንደ ሕዝብ የብዙ ተግዳሮቶች ውል የሚፈታበትን ጥበብ የያዝን ስለሆነ ባለፈው ጊዜ በክልላችን አጋጥሞን የነበረውን አስጨናቂና ከባድ ፈተና ተቋቁመን ይሄው እዚህ ደርሰናል። ይህ ክስተት ያደረሰብን የሕይወት፣ የንብረትና የስነ ልቦና ጉዳት ከባድ ቢሆንም የደረሰብን ሐዘን እየቆዘምን እንደ ዶሮ አንገት ደፍተን መሬት ስንጭር የምንኖር ደካሞች ግን አይደለንም። ክቡራንና ክቡራት፣ ክቡራንና ክቡራት፣ አጋጥሞን የነበረው ጉዳት ጥልቅ ሐዘን ውስጥ ቢያስገባንም ለሕዝባችን ስንል ከሐዘን ቶሎ መውጣት ነበረብን። ሐዘን ማብዛት ትርፉ ለበለጠ ችግር መጋለጥ በመሆኑ መሪ በደስታ ጊዜ ብቻ ሳይሆን በሐዘን ጊዜም ጭምር ሕዝቡን እየመራ ማሻገር ይገባዋል። በሐዘን በመቆዘም የምናተርፈው ነገር አንዳችም የለም። የሚሻለን የወንድሞቻችንን ህልም እውን ማድረግ ነው። ስለሆነም ያጋጠመን ጉዳት ወደ ባሰ ችግር ሳይሸጋገር ከህዝባችን ጋር ሆነን በጥበብ በመውጣት ከማቅ ወደ ግምጃ ከምንሸጋገርበት ቀን ደረስን። ይኸው ዛሬ በእናንተው ፊት ግምጃ ለብሰን መቆም ችለናል። እንኳን ደስ አላችሁ። የማያሳፍረንና የማያሳንሰን የክልላችን ህዝብ ከጎናችን ሆኖ ስለደገፈን በህዝባችን አይዞታና ተረጋግተን ተበረታተን ይሄው ዛሬ ማቅ አውልቀን ግምጃ ለብሰን በተጨማሪ ተስፋና ድል ወደ መጪው ብሩህ ዓመት እንሸጋገር ዘንድ ቆርጠን ተነስተናል። አዲሱ ዓመት ስንቀበልም ህዝባችን ጋር ጣትና ጥፍር ብቻ ሳይሆን ደምና የደም ስር ሆነን የምናከናውናቸውና ውጤት የምናስመዘግብባቸውን በርካታ ተግባራት ሰንቀናል። በአዲሱ ዓመት ማቅ አውልቀን ግምጃ እንለብሳለን ስንል ከመቼውም ጊዜ በላቀ መንገድ በሁለንተናዊ ልማትና ለፍትሐዊ ተጠቃሚነት እንሰራለን ማለታችን ነው። በመሆኑም በመጪው ዓመት የተስፋ ግምጃችንን ለመልበስ ጠንካራ የመንግስትና የፓርቲ አደረጃጀትና ተቋማዊነት እንፈጥራለን። ሕግን የማስከበርና የሕዝብን ደህንነት ዋስትና የሚሰጥ የጸጥታና ፍትህ መዋቅሮቻችን ተደራሽና ጠንካራ እናደርጋለን። ለዘመናት ስር ሰዶ ያለውን ድህነት የመቀነስ ትግል አጠናክረን የልማትና ኢንቨስትመንት ተግባራትን ከምንጊዜውም በተሻለ ቁርጠኝነት ለማሳካት እንረባረባለን። ግብርና ትልቁ የትኩረት ማዕከላችን ይሆናል። የስራ ዕድል ፈጠራ በሁሉም ዘርፎች በተለይም ደግሞ በግብርና፣ ኢንቨስትመንት፣ ቱሪዝም ዘርፎች በተለየ ሁኔታ ትኩረት ሰጥተን እንሰራለን። በመጪው ዓመት ክልላችንን ብቻ ሳይሆን ሀገራችንንም ወደ ተሻለ ደረጃ ለማሸጋገር ከፍተኛ አስተዋጽኦ ያላቸው ፋብሪካዎችን ስራ ለማስጀመር ጥረት እናደርጋለን። በእነዚህም ትርጉም ያለው የስራ ዕድል ለመፍጠር በትኩረት እንንቀሳቀሳለን። ከክልል ውጭ የሚኖሩ የአማራ ክልል ተወላጆች ሁለንተናዊ መብታቸው እንዲከበር ከሚመለከታቸው አካላት ጋር በጋራና በትብብር እንሰራለን። በሀገራችንና በመላው ዓለም የሚገኙ ምሁራን፣ ባለሀብቶችና ከመላው ሕዝብ ጋር በመቀራረብና በመመካከር የልማት፣ የሰላም፣ የዲሞክራሲ ትግላችንን በትብብር ለመስራት ከምንጊዜውም በላይ እንታገላለን። በተለይ በተለያዩ አካባቢዎች የሚነሱ የማንነትና የአስተዳደር ወሰን ጥያቄዎች የሕዝባችንን ደህንነትና ሕገ መንግስታዊ መብት በሚያረጋግጥ ሕጋዊና ዲሞክራሲያዊ አግባብ እንዲፈቱ እንታገላለን። በኢትዮጵያ ለአንድ ዓመት ተኩል የዘለቀው ለውጥ የሕዝቦችን ፍትሐዊ ተጠቃሚነት፣ የዲሞክራሲ ስርዓት ግንባታና ሀገራዊ እድገት በሚያረጋግጥ መልኩ እንዲመራ ከሌሎች የለውጥ ኃይሎች ጋር በትብብር የምንሰራ ይሆናል። ክቡራንና ክቡራት፣ በዚህ ልዩ የዋዜማ ዝግጅት በሀዘናችን ወቅት ከጎናችን ለነበሩ ሁሉ ምስጋናና በእግረ መንገዱም አደራ አቀርብ ዘንድ እንድትፈቅዱልኝ እጠይቃለሁ። እናንት የእውነተኛ ህብር መገለጫ የሆናችሁ የአማራ፣ የአገው፣ የኦሮሞ፣ የአርጎባ፣ የቅማንት፣ በጥቅሉ የክልላችን ህዝቦች በተለይም ደግሞ የባህር ዳር ከተማ ነዋሪዎች በዚህ የማቅ ወቅት ከጎናችን ባትሆኑ ኖሮ ዛሬ ለዚህ ግምጃ አንደርስም ነበር። ለአስተዋይነታችሁና ለአርቆ ተመልካችነታችሁ ክብር ይገባችኋልና የክልሉ መንግስት በእጅጉ ያመሰግናል። እናንተን ይዘን የማናሳካው እቅድም አይኖርም። በመሆኑም መላው የክልላችን ህዝቦች ከክልል ውጭና በተለያየ የዓለም አካባቢ የምትኖሩ ወገኖቻችን እኛ ህልማችን በሁለንተናዊ መልኩ የለማና ያደገ ህዝብና አካባቢ መፍጠር ነውና ለዚሁን መሆን ከመቼውም በላይ ቆርጠን እንደተነሳን አውቃችሁ ከጎናችን በመሆን እንድታግዙን፣ ስንደክም እንድታበረታቱን፣ ስንሳሳት እንድታርሙን በዚህ አጋጣሚ ጥሪ ለማቅረብ እወዳለሁ። የእምነት ተቋማት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ያለ እናንተ ተግሳጽና ምክር፣ ያለ እናንተ ቡራኬና ጸሎት እንዲሁም ያለ እናንተ ግልግልና እርቅ አገር አይረጋም። በሀገራችን ያሉ የሁሉንም ሃይማኖቶች አስተምህሮ ስንመረምረው ሁሉም ሰላምን፣ ፍቅርን፣ መቻቻልን፣ መተባበርንና አንድነትን የሚያስተምሩ ናቸው። የእኛ ህዝብ እንኳን የሰው ሊወስድ የወደቀ ቢያገኝም አንስቶ ለባለቤቱ የሚሰጥ፣ ጠብ ቢያጋጥመው እንኳ በሕግ አምላክ የሚል፣ እንግዳ ቢመጣበት እግር አጥቦና ካልጋው ወርዶ የሚያስተናግድ፣ ምን ይሉኝ የሚገደው ሆኖ የዘለቀ በእናንተው የሃይማኖት አስተምህሮት ነው። በተለይም የክርስትናም ይሁን የእስልምና አስተምህሮት በሀገራችን ኢትዮጵያ ታሪክ ውስጥ ትውልድን በጥሩ ስነ ምግባር በመኮትኮትና በማሳደግ ፊደል ቀርጾና ብራና ፍቆ አሁን ለደረስንበት ዘመናዊ ትምህርት መሰረት የጣለ፣ ሀገራችን ኢትዮጵያ በተለያዩ ጊዜያት በገጠማት የውጭ ወረራም ይሁን የውስጥ ችግሮች ለሃይማኖታቸውና ለሀገራቸው ክብር ሲሉ ክርስቲያኖች መስቀላቸውን፣ ሙስሊሞች ክታባቸውን ይዘው ተፋልመዋል። አኩሪ መስዋዕትነትና ገድል ፈጽመዋል። በመሆኑም ሀገራቸውንና ሃይማኖታቸውን ለዚህ ትውልድ አስረክበዋል። ይህ ሃይማኖትንና ሀገርን የመከፋፈል ጥቃት በተለያዩ ጊዜያት በውስጥም ይሁን በውጭ ሴራ ተሞክሮ የከሸፈና ያልተሳካ የደካሞች እኩይ እቅድና ድርጊት ነው። ባሳለፍነው ወርም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የተቃጣው ሃይማኖትን የመከፋፈል ሴራ ፈጽሞ ተቀባይነት የሌለውና መንግስት ከእምነቱ ተከታዮችና ከመላው የኢትዮጵያ ሕዝቦች ጋር በመሆን በጋራ ልንመክተውና ልንከላከለው የሚገባ በጣም ትንሽ ተግባር መሆኑን ለማስገንዘብ እወዳለሁ። ባሳለፍነው ከባድ ወቅትም በጸሎትና በምክር ከጎናችን እንዳልተለያችሁን ሁሉ መጪው ዘመን ያሰብነውን የምንተገብርበት ይሆንልን ዘንድ ጸሎታችሁ፣ ምክራችሁና አይዞ ባይነታችሁ እንዳይለየን በትህትናና በታላቅ አክብሮት እጠይቃለሁ። የክልላችንም ሆነ የሀገራችን የዛሬም ሆነ የነገ ተስፋ የሆናችሁ ወጣቶቻችን፣ እኛ ከእናንተ የምንፈልገው ነገር እንዳለ ሁሉ እናንተም ከኛ ብዙ ነገር እንደምትፈልጉ እናውቃለን። የእናንተም ፍላጎት አቅም በፈቀደ መጠን ለማሟላት ሌት ተቀን እየሰራን እንደሆነ አውቃችሁ ለእቅዶቻችን ስኬት ግንባር ቀደም ሆናችሁ ተሰለፉ። እኛን ደግፉን፣ ምክንያታዊ ሆናችሁ ሞግቱን እንጂ አታደናቅፉን። እናንተ ክፍተቶቻችንን ማሳየት፣ አንዳንዱን ደግሞ እናንተው መሙላት ይጠበቅባቸዋል። ለእናንተ በተለይም ለመላው ሕዝባችን ሕልውና ብለን ሕግና ስርዓት ለማስከበር በምንንቀሳቀስበት ጊዜ ሁሉ ለሰላም ስትሉ አግዙን እንጂ አታስተጓጉሉን። ይልቁንስ ተቀራርበን ስለ ነጋችን በመነጋገርና በመመካከር የክልላችንን ብሎም የሀገራችንን ልዕልና በማስጠበቅ ወደ ተሻለ ምዕራፍ ለመሸጋገር ታሪካዊ ኃላፊነታችንን በጋራ እንድንወጣ ምክሬን ልለግሳችሁ እፈልጋለሁ። የክልላችን አርሶ አደሮች የአዲስ ዓመት አዲስ ተስፋ ሰንቃችሁ አርሳችሁና አለስልሳችሁ የዘራችሁትን ሰብል መልካም ቡቃያ እያያችሁ በምትገኙበት በዚህ ጥሩ ወቅት ላይ ትገኛላችሁ። እናንተ ምንጊዜም ከእርሻ ስራችሁ ማንም አይነጥላችሁም። ሊነጥላችሁ የሞከረም አልተሳካለትም። አሁንም ይህን ተግባራችሁን አጠናክራችሁ እንደምትቀጥሉ እምነቴ የጸና ነው። በመጪው ዓመት የግብርናን ለየት ባለ የአሰራር ሁኔታ በሙከራ ደረጃ በአንዳንድ አካባቢዎች ለመጀመር አቅደናል። ይህ አሰራርም ስኬታማነቱ ከተረጋገጠ በኋላ ደረጃ በደረጃ የግብርናውን ዘርፍ ለማዘመን ይረዳል። በትንሽ መሬት ብዙ ማምረትና ሰፊ ገቢ ማግኘት የሚያስችል ፕሮጀክት በመሆኑ ለልጆቻችሁም መልካም የስራ እድል አማራጭ ሆኖ ያገለግላል ብለን ተስፋ የጣልንበት ነው። በአትክልትና ፍራፍሬ እንዲሁም የእንስሳት ሀብት ላይ ያተኮረ በመሆኑ የአመጋገብ ስርዓታችንንም ለማሻሻል ይረዳናል። ሰላማችሁን ነቅታችሁ ጠብቁ። አዳዲስ የአሰራር ዘዴዎችን ጠቃሚነት ተረድታችሁ ተግብሩ። የመንግስት ድጋፍ በመጪው ዓመት ተጠናክሮ ይቀጥላል። አደራ የምላችሁ ነገር ትርፍ አምርቱ። እናንተ እያላችሁ ክንዳችሁ ሳይዝል ኢትዮጵያውያን መራብ የለባቸውም። እናንተ የአማራ ክልል ምሁራን የክልላችንን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎች ለመደገፍ የምሁራን ሚና የማይተካ መሆኑን እንረዳለን። ስለሆነም የክልሉን ሁሉም አቀፍ እንቅስቃሴ እንድትደግፉ ችግር ፈቺ ጥናትና ምርምሮችን እየሰራችሁ ሳይማር ያስተማረ ወገናችሁን ወደ ብልጽግና ለማሻገር የመፍትሄ አካል ሆናችሁ እንድታገለግሉንና የማህበረሰብ አገልግሎት ኃላፊነታችሁን በተግባርና በቅርበት እንድትወጡ ጥሪ ላቀርብላችሁ እወዳለሁ። የክልላችን ባለሀብቶች፣ ዳኞች፣ የፍትህና የጸጥታ አካላት፣ የመንግስትና የግል ዘርፍ ሙያተኞች፣ የሚዲያ አካላት፣ የሲቪክ ማህበራት፣ ባለጥበቦች፣ የማህበረሰብ አንቂዎች፣ ተማሪዎች፣ በጥቅሉ ሁላችሁም ወገኖቻችን በየተሰማራችሁበት ሙያ በኃላፊነት መንፈስ፣ በንጹህ ስብዕና፣ በተቆርቋሪነትና በቁጭት ለሰላም፣ ለእድገትና ዲሞክራሲ ስርዓት ግንባታ ታገለግሉ ዘንድ ጥሪ አቀርብላችኋለሁ። በምታደርጉት ሕግና ስርዓትን የተከተለ እንቅስቃሴያችሁ ሁሉ ለሚያጋጥማችሁ ተግዳሮት የክልሉ መንግስት በየትኛውም ቦታና ሰዓት በየትኛውም አካባቢ ከጎናችሁ መሆኑን ላረጋግጥላችሁ እወዳለሁ። ክቡራንና ክቡራት፣ የአማራ ሕዝብ ከጥንት ጀምሮ በየትኛውም የኢትዮጵያ አካባቢዎች በብዛት እንደሚኖር ይታወቃል። ተጋብቶና ተዋልዶ እንደ ጠፍር አልጋ ከሁሉም ተጋምዶ የሚኖር ሕዝብ ነው። ይህንን አጋጣሚ ተጠቅሜ ጥሪ ማቅረብ የምፈልገው ለመላው የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች ሲሆን የአማራ ሕዝብ በየአካባቢያችሁ የሚኖረው አንድም ሀገሩ ስለሆነ እንደ ኢትዮጵያዊነቱ፣ በሌላ በኩል ደግሞ እናንተም ወንድሞቹና እህቶቹ ስለሆናችሁ እንደ ትናንቱ ነገም አብራችሁ ተሳስባችሁ በፍቅር እንድትኖሩ፣ በመካከላችሁ የሚገባውን አሜኬላ ጊዜ ሳትሰጡ እንድትነቅሉ እያሳሰብኩ ከእናንተ በላይ ስለ እናንተ መስተጋብር የሚያውቅና የሚረዳ የሌለ መሆኑን ተረድታችሁ በቆየው የኢትዮጵያዊነት ጨዋና መንፈስ፣ ስሜት በሰላም እንድትኖሩ ጥሪዬን አቀርብላችኋለሁ። ክቡራንና ክቡራት፣ እናንት የምወዳችሁና የማከብራችሁ የአማራ ክልል ሕዝቦች፣ ዛሬ በዚህ ልዩ የማቅ ማውለቂያና ግምጃ መልበሻ ቀን በአዲሱ ዓመት የሚኖረኝ የመልእክት ማሳረጊያ የሚከተለው ነው። ኑ የተስፋችንን ጥጥ በጋራ እንዳምጠው፣ በአንድነት እናዳውረው፣ በህብረት እንፍተለው፣ በህብራዊነት እናቅልመው፣ በፍቅር እንሸምነው፣ በያገባኛል ስሜት እንስፋው፣ በባለ ራዕይነት እንቋጨው። ኑ የጋራ የሰላምና የእድገት ግምጃችንን በጋራ እንልበሰው። የእኛ ተስፋ እኛ ራሳችንን እንጂ ማንም የሚሰጠን ወይም ማንም የሚነሳን አይደለም። በመጨረሻም ለዚህ የደመቀ ያማረና የተሳካ የበዓል ዋዜማ የሀሳብ ጠንሳሾች እና በዝግጅቱ ሁሉ ለተሳተፋቸው አካላት ሁሉ በክልሉ መንግስት፣ ህዝብና በራሴ ስም ላቅ ያለ ምስጋናዬን ለማቅረብ እፈልጋለሁ። በድጋሜ እንኳን ለ2012 ዓ.ም. የዘመን መለወጫ በዓል ከመላው ቤተሰቦቻችሁና ወዳጅ ዘመዶቻችሁ ጋር በሰላም አደረሳችሁ አደረሰን። መጪው ዘመን የሰላም፣ የፍቅር፣ የመቻቻል፣ የብልጽግናና የአንድነት ዓመት ይሁንልን። አመሰግናለሁ።
ክቡር አቶ ግዛት አብዩንና የተከበሩ ርዕሰ መስተዳድር አቶ ተመስገን ጥሩነህን እጅግ አድርገን እናመሰግናለን። መልእክቱ ለሁላችንም ደርሷል። እጅግ እጅግ ደስ የሚል ንግግር አድርገዋል። በአዲሱ ዓመት በአዲሱ ጊዜ በመጪው ወቅት የትላንቱን ማቅ አውልቀን የነገን ግምጃ እንለብሳለን ብለዋል። በሀሳቡ የምትስማሙ እስኪ አንዴ። ማቅ ስንል ምን ማለታችን ነው? ልብስ መቀየር ብቻ አይደለም። ግምጃ ስንል ምን ማለታችን ነው? ልብስ መለወጥ ብቻ አይደለም። ማቅ ምንድነው? ግምጃ ምንድነው? ቆይተን አንድ surprise ስጦታ አለን፣ ያኔ እንነጋገራለን። በነገራችን ላይ ቢአካ ጠቅላላ ንግድ፣ አብቁተ የአማራ ብድርና ቁጠባ ተቋም፣ ዳሽን ባንክ፣ ዴይሊ ውሃና ጊዮን ውሃ ይህ ዝግጅት ያማረ የደመቀ ሆኖ ለእናንተ ይደርስ ዘንድ ተባብረውናል። አጋሮቻችን ስለሆኑ እባካችሁ አንድ የሞራል ስጡልን። ከዚህ በመቀጠል የአቶ ተመስገንን ንግግር የሚያጠናክር ብዙዎቻችን በስሚ ስሚ ሰምተናል። ዛሬ በጉጉት የምንጠብቀው ለመላው የኢትዮጵያ ሕዝብ፣ በመላው ዓለም ለሚኖር ኢትዮጵያዊ ወገናችንና ለሁሉም የኢትዮጵያ ብሔር ብሔረሰቦች እንዲደርስልን የምንፈልገው አንድ መልእክት በቲያትር ተዘጋጅቷል። ከማቅ ወደ ግምጃ። ሀሳቡን ደመቀ ከበደ፣ ቶማስ በየነና መላኩ ጌታቸው አዘጋጅተውት የጽሁፉን ወይም ደግሞ ተውኔተ ጽሁፉን አንዱዓለም አባተ ያጸደ ልጅና ቶማስ በየነ ከሽነውታል። ጌትነት እንየው ልምዱንና እውቀቱን ተጠቅሞ ህይወት ዘርቶበታል። ይህንን ተውኔት ደሳለኝ ድረስ በረዳት አዘጋጅነት ተሳትፎበታል። ሙላት ገረመው ደግሞ በአስተባባሪነት ከሙሉ ዓለም ታላላቅና አንጋፋ እንደዚሁም ወጣት ተዋናዮች ጋር ሆኖ ህይወት ተዘርቶበታል። ከአዲስ አበባ ሱራፌል ተካ መጥቷል። ሌሎችም አሉበት። ሁላችሁም በጉጉት የምትጠብቁት ከማቅ ወደ ግምጃ